ቲዩብ ሺወንዝ መላኩ ነኝ። ቻይናዊው ተቋራጭ 57 ፎቅ ህንፃን በ19 ቀናት ውስጥ መስራቱ ተነገረ። መቼም እንዲህ ባለ ፍጥነት አንድ ገንቢ ህንፃ ሰራው ሲል ብዙዎቻችን ከማመን ይልቅ ቀድሞ የሚመጣብን የግንባታው ጥራትና የሰው ልጅ እንዴት አምኖ በእንዲህ አይነቱ ቤት ውስጥ ይኖራል የሚል ጥያቄ ነው። ይህ የቻይና ገንቢ ግን አመንም አላመንም ገንብቶ ማጠናቀቁ የተገለጸው ለጠቅላላ አገልግሎት የሚውል ህንፃ ነው። እናም ሰዎች ሊኖሩበት፣ ሊነግዱበት፣ ቢሮ ሊያደርጉት ወይም ሊዝናኑበት ይችላሉ ማለት ነው። ወሬውን ቀድሞ ይፋ ያደረገው ኮንስትራክሽን ዴይሊ modular የህንፃ አገነባብ ከተለመደው የህንፃ አገነባብ ይፈጥናል ስንላችሁ ነበር። በቻይና የሆነውም ይሄው ሲሆን አንድ ገንቢ በዚህ ዘዴ በ19 ቀናት ባለ 57 ፎቅ ህንፃን ገንብቷል። እኛን ከፈለጋችሁ አትመኑን፣ ነገር ግን ይህን ቪዲዮ ተመልከቱና ራሳችሁ ወስኑ ሲል ነበር አስደናቂውን ስራ የዘገበው። ቢዝነስ ኢንሳይደር በበኩሉ ህንፃው በተገጣጣሚ አካላት የተገነባ መሆኑን ጠቅሶ በየቀኑም 3 ፎቅ የሚሰራ ተገጣጣሚ አካላትን ማምረት ይጠይቅ ነበር ብሏል። ህንፃው 800 የመኖሪያ አፓርትመንቶችን የያዘ ሲሆን ለ4000 ሰዎች ምቹ የሥራ ቦታ የሚፈጥር በቂ ቢሮዎችም አሉት። ህንፃው መጀመሪያ ላይ 220 ፎቆች እንዲኖሩት የታሰበ ቢሆንም በአቅራቢያው ኤርፖርት በመኖሩ ለዚሁ ሲባል ቁመቱ እንዲቀንስ መደረጉ ተጠቅሷል። ህንፃው ይህ ብቻ አይደለም። የአገሪቱን ከፍተኛ የአየር ብክለት ታሳቢ በማድረግ በዘመናዊ የመስተዋት ጥሬ ዕቃዎች ጭምር መገንባቱን ቢዝነስ ኢንሳይደር ጨምሮ ዘግቧል።